ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁኝ አልሐምዱሊላህ። ለቻናሌ አዲስ የሆናችሁ ቤተሰብ ሆኖ የነባሪዎች ከልብ አመሰግናለሁ። ስለምታበረታቱኝ፣ የምትሰጡኝ comment ከልብ ከልብ አመሰግናለሁ። እና ዛሬ በአዲስ ቪዲዮ ከች ብቅ ብያለሁ። እሱ ምንድን ነው? ስለ ልጌማት አሰራር ማለት ነው። እዚህ ጋር ያው እንደተለመደ እርሾ አለን። እርሾ ግድ ነው አይደል? ዱቄት ስናቦካ ማለት ነው። ስለዚህ እሺ በሾርባ ማንኪያ እላለሁ፣ በሻይ ማንኪያ ማለት ነው። 2 ማንኪያ ጨምሬያለሁ ማለት ነው። አንድ ከግማሽ፣ አንድ ከግማሽ። ከዛ ውሃ ጨምራለሁ። እሺ ውዶች፣ እንደዚህ እርሾውን ለብ ባለ ውሃ እንደዚህ እንትን ብያለሁ። ውሃውን ለብ አድርጌያለሁ ቶሎ እንዲነሳልኝ ማለት ነው። እሺ፣ አሁን ቀጣይ ወዴት ነው የምንሄደው? ይኸው እዚህ ጋር አንድ ብርጭቆ ሙሉ ዱቄት አለኝ። ስለዚህ እሱን እጨምራለሁ፣ እርሾ ላይ እጨምርበታለሁ ማለት ነው። አላበዛም። ቆንጆ ነገር ትንሽ ቢሰራ አይሻልም? ተሰርቶ ከሚደፋ ማለት ነው። ያው ሰው ብዛት ካለ በብዛት ስሩ። እኔ ያው ትንሽ ልጨምርበት መሰለኝ። ያው አንድ ብርጭቆ ከግማሽ አንድ እዚህ ጨምሬበታለሁ። በላስቲኩ ግን አይታያችሁም። እንትን ነው፣ አንድ ከግማሽ ማለት ነው። አንድ ከግማሽ ሳይሆን፣ አዎ፣ አንድ ከግማሽ፣ ትንሽ ከግማሽ አልፏል። እሺ፣ ደቂቁን እንደዚህ ጨምሬያለሁ። አሁን እዚህ ጋር ያለ ማለት ነው። በእንደዚህ መልኩ ጨምራለሁ። ሩቡን ማለት ነው። የሻይ ማንኪያ ሩቡን። እሺ፣ እዚህ ጋር ወተት አለ። የወተት እንትኑ ማለት ፓውደሩ። ዝባዲ ካላችሁ ተጠቀሙ፣ ጥሩ ነው። እኔ 3 የሾርባ ማንኪያ ተጠቀምኩ፣ حليب powder ኡ ማለት ነው። እሺ፣ ከዛ ቀጣይ ስኳር። ስኳር ይኸው ግማሽ ሲኒ ማለት ነው። እንግዲህ ጾም እየመጣ ነው። ተዘጋጁ፣ ወገባችሁን ጠበቅ አድርጉ። እንግዲህ አላህ ይድረስልን፣ አላህ በሰላም ያድርሰን። ስራ እንኳን ቀላል ነው። በሰላም ያድርሰን ኢንሻአላህ። እንሰራዋለን። ከዛ ትንሽዬ ጨው ማለት ነው በተንኩት። ትንሽዬ፣ ቦታው ለመቅረጽ አልተመቸኝም። እሺ፣ ከዛ ሩብ ወይም ግማሽ ግማሽ የሚሆን በሻይ ብርጭቆ ዘይት፣ ሁሉንም አንድ ላይ ጨምር። ቀላል ነው በጣም። የልጌማት አሰራር ባይሆን እንትን ይፈልጋል፣ ጉልበት ማለት ነው። ማቡኪያው ነው እንጂ። ዝባዲ ያለኝ አንድ ማለት ነው። አንድ ላይ ጨምር ጨምር ተደርጎ መስራት ነው። እሺ፣ እኔ እጄን ታጥቤ ሁሉ ነገር ነው ያዘጋጀሁት። እንግዲህ እንዳትጠየፉ ማለት ነው። እጄን ታጥቤ ያለው በሳሙና ማለት ነው። ያው በእጅ ሲሰራ ደስ አይልም፣ ግን ታረጉታላችሁ።
ከፋዛ ነው ምንድን ነው የሚባለው? ከፋዛ የልጆች ነው። እና አልተሳሳትኩማ። እንጂ አባደ ልብስሽ ልትሰሪ ነው እንዴ እንዳትለኝ። እና በአረብኛ ከፋዛ ነው መሰለኝ። ከተሳሳትኩኝም አርሙኝ። ይሄ ነገር አይታይም፣ ቢታያችሁ ደስ ይለኛል። ቦርሳ እኮ እንደዚህ ካሸሁት በኋላ ለብ ያለ ውሃ አለኝ፣ ውሃ ጨምራለሁ። እሺ ውዶችዬ ተመልሼ መጥቻለሁ። ቅድም ያቦካነውን ሊጥ አሁን ሊጥ ነው አይደል የሚባለው? ያው የልኬማቱ ማለት ነው። በዚህ መልኩ ቦክተዋል። ቡክት ቡክት ብለዋል ማለት ነው። አያችሁ እና መቅጠን ነው ያለበት። ይሄ ነገር በጣም ቀጠነ እንዴ! ጉድ ፈልቷል። አይ በልክ ነው። እና እንደዚህ ቦክተዋል በእንደዚህ መልኩ ማለት ነው። አሁን ምንድን ነው የምናደርገው? እንግዲህ ምግብ የምትሰሩ እህቶች አላህ ያግዛችሁ። ያኔ ሁሌ የምትሰሩ ማለት ነው። እና ፊታችሁን ደግሞ ተጠንቀቁ። የሴት ልጅ ውበቷ ፊቷ ነው። በነገሩ ሴት ልጅ ሁሉ ቦታዋ ውበት ነው። ውበት አለ ውብ አርግቶ እኮ ነው የፈጠረን። ራሴን ላካብድ እንጂ ራሴን ሳይሆን ሁሉ ሴቶችን ማለት ነው። እና የኔ ቆናጅቶች እንደዚህ በዚህ መልኩ ቦክተዋል። እንደዚህ ማለት ነው። እንደዚህ ነው ማቡካት ያለባቸው ሊጥ የለኬማት ማለት ነው። አይታችኋል። እዚህ ጋር ዘይት እየጋለ ነው። እዚህ ጋር ደግሞ ሼሪዬ እየሰራው ነው። ስኳር ትንሽዬ ለሆነ ውሃ ማለት ነው። እንደዚህ ትክትክትክ እያለላችሁ ነው። ሊጡ ደግሞ እዚህ ጋር እየጠበቀ ነው ማለት ነው። እና ይህ ነገር ስኳር ሳያንሰው አይቀርም ልጨምር መሰለኝ። ቆዩ እስኪ ውዶች፣ እንትን ሳደርግ አይመቸኝም። እንግዲህ በጣም ይቅርታ አይመቸኝም። ያኔ ባሳያችሁ ማለት ነው። እንደዚህ ስጠብስ እንጂ በማንኪያ ነው ዘይት ታስነክታችሁ በማንኪያ ማስገባት ያቅታችኋል አልልም፣ ግን ለእኔ አልተመቸኝም። በዚህ መልኩ እንደዚህ ጥበሱ ማለት ነው። ሁሉ ቦታ አንድ የሆነላችሁ ያኔ እጃችሁ እንዳያርፍ የባሰ እንትን ይቃጠልባችኋል። በዚህ መልኩ እዚህ ጋር ወንፊት አለ። በወንፊቱ ምንድን ነው የምታደርጉት? ስትጨርሱ እስከምታደርጉ ድረስ ጋዙን ቀንሱት። አላሁ አክበር፣ ጋዙን ቀንሱት። አሁን ጋዙን እጨምረዋለሁ። መጀመሪያ ቀንሼዋለሁ ማለት ነው። ይሄ እንትን እስከምታደርጉ ድረስ ጋዙን ቀንሱ። ያያችሁ ከተበላሸብኝ አወጣዋለሁ። ያ ሁሉም ተስተካክሎ ሊወጣልን አይችልም። አንዳንዴ ይበላሽብናል ማለት ነው። ተበላሽቶብኛል። ሌላው ጥሩ ነው። እቃው ግን አነሰኝ፣ ጠባብ ነው በጣም። በእጃችሁ አይረፍ። ስትሰሩ ሁለት ሁለት አይነት እንዳይሆንባችሁ ማለት ነው። ቀላል ነው፣ በጣም ቀላል ነው። ያው የመጀመሪያችሁ ከሆነ ትንሽ ሊከብዳችሁ ይችላል፣ ግን ከዛ በኋላ ትለምዱታላችሁ። ማንኛውም ነገር የመጀመሪያ ሲሆን ይከብዳል። ከዛ ቀስ እያላችሁ ቀስ እያላችሁ ቀስ እያላችሁ ትለምዱታላችሁ ማለት ነው። እና በዚህ መልኩ እኔ አሁን እንዴት ነው እንደዚህ ዘይት አስነካለሁ። እጄን ዘይት አስነካለሁ እንዳይጣበቅ እጄ ላይ ማለት ነው ሊጡ። ከዛ ላስ በቀላሉ እንደዚህ መስራት ትችላላችሁ። እንግዲህ ያው ረመዳንም እየመጣ ስለሆነ ይህ ነገር ደግሞ ግድ ነው እዚህ ሀገር ላይ። ያው እኛ ሀገር በሳምቡሳ፣ ብስኩት አይደል ይህ ነገር ብዙም እንትን አንለውም። ያኔ ሊኖር ይችላል ያው ስሙ ተቀይሮ ማለት ነው። ግን እኔ አይቼ አላውቅም። እናንተ ካያችሁ አውሩ፣ comment ላይ ንገሩኝ እስኪ አስቀምጡልኝ። ያው ብስኩት እና ምንድነው ሳምቡሳ እሱን አውቃለሁ ረመዳን ላይ ማለት ነው። ማንኛውም ጊዜ አለ። ግን ይሄ ነገር እንደዚህ በትንንሹ የተሰራ አይቼ አላውቅም። ሊኖር ይችላል የተለያየ ቦታ፣ እኔ እንጃ። እኔ የነበርኩበት ቦታ የለም፣ አይቼ አላውቅም ማለት ነው። መጀመሪያ ያወጣነው እንደዚህ እንደዚህ አንድ አይነት ነበረ ይሆንላችሁ። ትንሽ እንትን ብለዋል። በዚህ መልኩ እንደዚህ ሲሆን ውዶችዬ በዚህ መልኩ ጨርሻለሁ ማለት ነው። እዚህ ጋር መጀመሪያ ወንፊት ላይ አድርጉት እንትን ዘይቱ እንዲጠንፈፍ ማለት ነው። ከዛ ወደዚህ ትገለብጡታላችሁ። ግን እንጃ በደንብ አያሳይም። ለምንድን ነው ማብራቱን አይሆን አላውቅም። እዚህ ጋር ስምስም እየሰራው ነው። ላዩ ላይ እንዲበትነው ስምስምና እንትን ጥቁር አዝሙድ ሀበሰውዳ ማለት ነው። እያመስኩት ነው ያኔ። ያረግነውን የስኳሩን እንትን ልናረግበት ነው እንደዚህ። ከዛ ስምስሙን እናረግበታለን እንደዚህ። ከዛ በኋላ እንደዚህ አብራችሁ ቀላቅሉት። ያው በዚህ መልኩ እንደዚህ ጨርሻለሁ ማለት ነው። እንደዚህ መልኩ ጨርሻለሁ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ እላችኋለሁ ውዶችዬ። ባላችሁበት ሰላማችሁ ያብዛልኝ። ሰላም አለይኩም።